አሳሳቢ እየሆነ የመጣው የወንድ ብልት ካንሰር እስከ መቆረጥ ድረስ መፍትሄ እየተሰጠ ነው። እንዲሁም መንስኤውና መፍትሄው መወሰድ ስላለበት ጥንቃቄ ሐኪሞች ያሉትን ይዘናል። አብራችሁን ቆዩ። አስጊው የወንድ ብልት ካንሰር እንሆ። ብራዚላዊው የ63 ዓመት አዛውንት ዣኦ ብልታቸው ላይ ቁስለት ተመልክተው ወደ ሕክምና የሄዱት እንደ አውሮፓውያን አቆጣጠር በ2018 ነበር። ችግሩ የቆዳ መስፋትና የመድኃኒት የጎንዮሽ ጉዳት እንደሆነ ሐኪሞች ነገሩኝ ይላሉ። መድኃኒት ቢወስዱም ቁስለቱ እየተባባሰ ሄደ። በቁስለቱ ምክንያት ትዳራቸው ይረበሽ ጀመር። ከባለቤታቸው ጋር የግብረ ስጋ ግንኙነት ማድረግ አልቻሉም። ችግሩ ምን እንደሆነ ለማወቅ ቆርጠው ተነሱ። ለ5 ዓመት የሕክምና ባለሙያ አማከሩ። የተለያዩ መድኃኒቶችን ወሰዱ። መፍትሄ ግን አልተገኘም። በ2023 የብልት ካንሰር እንዳለባቸው ተነገራቸው። ለቤተሰቤ አስደንጋጭ ነበር። ከብልቴ ላይ የሚነሳ ክፍል እንዳለ ማወቅ ረበሻቸው። አካሌን እንዳጣው ተሰማኝ ይላሉ። ከሰው ጋር በቀላሉ የሚያወሩበት የካንሰር አይነት አይደለም። ሰዎች ቀልድ አድርገው ሊወስዱት ይችላሉ ሲሉም ስሜታቸውን ይገልጻሉ። የወንድ ብልት ካንሰር እምብዛም የሚከሰት ባይሆንም በህመሙ ምክንያት የሚከሰት ሞት ቁጥር በመላው ዓለም እየተበራከተ ይገኛል። ከፍተኛ የህሙማን ቁጥር የተመዘገበባት ብራዚል ነው። ከ100,000 ወንዶች ለህሙም የመጋለጥ መጠን 2.1 ነው። ከ2012 እስከ 2022 ድረስ በብራዚል 21 ሺህ ወንዶች በበሽታ መያዛቸው ተመዝግቧል። ከእነዚህ መካከል 4000 የሚሆኑት ሞተዋል። ከ5500 በላይ የሚሆኑት ብልታቸው በቀዶ ሕክምና ተቆርጧል። ማራሆ የተባለው የብራዚል ግዛት በርካታ ህሙማን የሚገኙባት ነው። በበሽታ የመያዝ ዕድል ከ100 ሺህ ወንዶች 6.1 ነው። የህመሙ የመጀመሪያ ምልክት ብልት ላይ የሚወጣ ጠባሳ ነው። ጠባሳው ለረጅም ጊዜ የሚቆይ ሲሆን ጠንካራ ሽታ ይኖረዋል። ህመሙ በቶሎ ከተገኘ የመዳን ዕድል ይሰፋል። ህክምናዎቹ ቀዶ ህክምናና የጨረር ህክምና ይጨምራሉ። በአፋጣኝ ህክምና ካልተደረገ በከፊል ወይም ሙሉ በሙሉ ብልትን ማስወገድ የግድ ሊሆን ይችላል። ከብልት በተጨማሪ የዘር ፍሬና ሌሎችንም የብልት አካላት ሊወገዱ ይችላሉ። ዣኦ በከፊል ብልት የማስወገድ ቀዶ ህክምና ተደርጎላቸዋል። እኔ ላይ ይደርሳል ብለን የማናስበው ነገር ሲደርስብን ለሰው ሁሉ አንነግርም ይላሉ። ቀዶ ህክምና ያስፈራኝ ነበር። ሌላ አማራጭ ግን አልነበረም። ቀዶ ህክምናውን ካደረግኩ በኋላ የነበሩት የመጀመሪያ ሳምንት የሀዘን ነበሩ። የብልት አካል ማጣት አስከፊ ነው ሲሉ ወቅቱን ያስታውሳሉ። በሳኦ ፖሎ በሚገኘው ካማጎ ካንሰር ማዕከል በዩሮሎጂ ክፍል የሚሰሩት ፒያጎ ካማሎ ሙሩዋ እንደሚሉት ብልት በከፊል ብቻ ከተወገደ መሽናት ይቻላል። ሙሉ በሙሉ ብልት ከተቆረጠ ግን የሽንት ትቦ ቦታ መቀመጫ አካባቢ ይዞራል። ህመምተኛው ተቀምጦ መሽናት ይኖርበታል ሲሉ ያስረዳሉ። ለህመሙ ከሚያጋልጡ መንስኤዎች የብልት ጫፍ ቆዳ አለመለጠጥ እና ሲጋራ ማጤስ ይጠቀሳሉ። የብራዚል የዩሮሎጂ ማህበር አባል ሞሪሶ ዴነር ኮርዴሮ እንደሚሉት ደግሞ ንጽህና አለመጠበቅ አንደኛው ለህመሙ የሚያጋልጥ ነው። የብልት ጫፍ ላይ ያለው ቆዳ በአግባቡ አለመጸዳት አንደኛው ምክንያት ነው። ይህ ባክቴሪያው እንዲስፋፋ ምቹ ሁኔታ ይፈጥርለታል በማለት ያብራራሉ። ሌላው HPV በሰውነት ውስጥ መኖር ነው። ይህ ቫይረስ ከብልት ካንሰር በተጨማሪ ለአፍ ካንሰርም የሚያጋልጥ ነው። HPV ክትባት መውሰድ አስፈላጊ ነው። ብራዚል ውስጥ ክትባት ቢኖርም የሚወስዱ ሰዎች ቁጥር ውስን ነው ይላሉ ባለሙያው። ክትባቱን የሚወስዱ ሴቶች ቁጥር 57% ብቻ ሲሆን የወንዶች ቁጥር ደግሞ 40% ብቻ ነው። ህመሙን ለመከላከል የክትባት ተደራሽነት መጠን 90% መሆን አለበት። ባለሙያው እንደሚያስረዱት ስለ ክትባቱ ያለው የተዛባ ምልከታ ብዙዎች ክትባቱን እንዳይወስዱ ምክንያት ሆኗል። JMIR የተባለው የህብረተሰብ ጤና ተቆጣጣሪ አካል በ2022 ባወጣው መጽሔት ላይ የወንድ ብልት ካንሰር በ43 አገራት ያለውን የስርጭት መጠን ተንትኗል። ከ2008 እስከ 2012 ባሉት ዓመታት ቀዳሚ ተጋላጭ አገር ኡጋንዳ ነበረች። መጠኑም በ100 ሺህ ወንዶች 2.1% ነበር። በሁለተኛ ደረጃ በ2.1 መጠን የተቀመጠችው ብራዚል ስትሆን በሶስተኝነት በ1.4 መጠን ታይላንድ ተቀምጣለች። ኩዌት ደግሞ በ0.1 መጠን ነው በዝርዝሩ የተካተተችው። ጥናቱን የመሩት ሊዌንፋ እና ቲያን ቲያን እንዳሉት በቀዳሚ በታዳጊ ሀገሮች ውስጥ ህመሙ እየተስፋፋ ቢመጣም በአውሮፓ ሀገራት እየተስተዋለ ይገኛል። ዓለም አቀፍ የካንሰር ምዝገባ ማዕከል እንደሚለው በ2050 በዓለም የብልት ካንሰር ከ700 በላይ ይጨምራል። ህመሙ ከ60 ዓመት በላይ በሆናቸው ወንዶች ላይ አብዝቶ ይከሰታል። የህክምና ባለሙያው እንደሚሉት የብልት ካንሰር መከላከል የሚቻል ህመም ነው። በሁሉም እድሜ ያሉ ወንዶች ብልታቸው በሳሙናና በውሃ በየቀኑ እና ከግብረ ስጋ ግንኙነት በኋላ መታጠብ አለባቸው ሲሉ ይመክራሉ። የብልት ጫፍ ቆዳ የተሸበሸበ ሲሆን በቆዳ ህክምና ማስወገድና ኮንዶም መጠቀምም እንደሚያስፈልግ ይናገራሉ። ዥዋ ቀጣይ የህክምና ውጤታቸው በመጠባበቅ ላይ ናቸው። ድነሃል እንደምባል ተስፋ አለኝ። ከቀዶ ህክምናው በኋላ ህመሙ ጠፍቶልኛል። ሆኖም ግን ግማሽ ብልቴን አጥቼ ለመኖር ተገድጃለሁ ይላሉ። ብልህ ከሰው ይማራል። ብልህ ንሁን። ዜናውን አበቃን። በሰላም ዋሉ።